ቤቴ መታ በሬ ላይ የቆረቆረች እየረበሸች ነው። መላ በሉልኝ ይሄን ጎረምሳ።
ተመልካቾቼ ዛሬ በአምስት ርዕስ ነው የመጣሁት ማለት ነው። ማንና ማን ናቸው ካላችሁኝ ቶፊቅና ማሪና እንደውም ሶፊና ለምለም፣ አብርሽና ሩታ፣ ፈኪና አህሙ ለእነዚህ ለስድስት ልጆች አስተያየት አለኝ። ትላንትና ቪዲዮ አልሰራሁም አልተመቸኝም ማለት ነው። ያው የሁለት ቀን አጠራቅሜ ዛሬ አስተያየት ልሰጥ ነው ማለት ነው ተመልካቾቼ። በመጀመሪያ ስለ ቶፊቅ ስናወራ ቶፊቅ በነገራችን ላይ በጣም ነው የሚመቸኝ። የአራዳ ልጅ ነው፣ ፍልቅልቅ ነው ማለት ነው። ቢከፋም አይከፋም። እውነቴ ነው የምላችሁ ሰዎቹ ራሱ ቢያስቀይሙት ምንም መስሎ አይታየውም ማለት ነው። አሁንም ወደፊትም አደንቀዋለሁ ማለት ነው። ምክንያቱም የአራዳ ልጅ ነው ማለት ነው። በቃ የአራዳ ልጅ ማለት እሱ ነው ማለት ነው። እና ማሪና የሰጠችው ስጦታ በጣም ደስ ይላል ማለት ነው። እኛም በጣም ደስ ብሎናል ማለት ነው። ሁለተኛው ደግሞ ስለ ሩታ፣ ሩታ ሰሞኑ በሰሩት ቪዲዮ ላይ ባለባበሷ እስኪ ተመቸኝ የምትሉ በ comment አሳውቁኝ ማለት ነው። እዚህ ጋር ልበሺ እያላት አልለብስም፣ ይሄ የትልቅ ሰው ልብስ ነው፣ አልለብስም፣ ይቅርብኝ እያለች ነው ማለት ነው። ግን በዚህ አለባበሷ እኔ አልደገፍኳትም ማለት ነው። ሩታን አልደገፍኳትም። ምክንያቱም እስኪ ጎንበስ ብትልቁ አስባችኋል እንዳለ ታየው ማለት ነው። እና እስኪ በዚህ አለባበሷ ደገፍኳት የምትሉ በ comment አሳውቁኝ። እና እዚህ ጋር ደግሞ ሁለቱንም ተፋጠዋል። ልበሺ አልለብስም፣ ልበሺ አልለብስም፣ ከዛ ማትለብሺ ከሆነ ከአንቺ ጋር አብሬ አልሄድም ያለ አብርሽ በጣም ተቆጥተዋል ማለት ነው። ያው እኛ ሴቶች ደረቅ አይደለንም፣ መች እንሰማለን። እና እዚህ ጋር አንድ ሁለት እየተባባሉ ነው። በጣም ሁለቱም ያው እንደምታዩዋቸው ተፋጠዋል ማለት ነው። ልበሽ እየተባለች አልለብስም፣ ይሄ መጋረጃ ያክላል፣ በዛኔ ደግሞ የትልቅ ሰው ልብስ ነው እና ራቁት መሄድ ነው ያማረኝ፣ አብርሽ የኔ ወንድም፣ የኔ ማር፣ የኔ ወለላ፣ ይሄና ይሄንን አልለብስም እያለች ትከራከራለች ማለት ነው። እና ተመልካቾቼ እስኪ በዚህ አለባበሷ እስኪ ደግፋታለሁ የምትሉ በ comment አሳውቁኝ ማለት ነው። እዚህ መግቢያ ላይ አጠራጠር አድርገዋለሁ፣ ከዛ እቀጥላለሁ ማለት ነው። እዚህ ጋር ደግሞ ሶፊና የተንቢ ምርጥ እህታችን ከዘረኝነት ጽድት ያልሽ፣ ከሃይማኖት ጽድት ያልሽ፣ ከስድብ ጽድት ያልሽ መልካም እህታችን ኑርልን። እውነቴ ነው። ሁሉም እንዳንቺ ቢሆን ኖሮ እንደውም ሞት አይኖርም ነበር። እውነቴ ነው የምላችሁ እቺ ልጅ የተንቢም በጣም ነው ማደንቃት ማለት ነው። አንዳንድ ልጆች አላችሁ ከተንቢ ተማሩ። እውነቴ ነው የምላችሁ ከተንቢ እህታችን ተማሩ ነው የምላችሁ። የተንቢ እህታችን ከእሷ ብዙ ነገር እንማራለን ማለት ነው። የሶፊን ብዙ ነገር የመከረቻት ነው። ብዙ ነገር እየመከረቻት ነው ማለት ነው። ያው ሶፊም ደግሞ ያው እሺ ያለች ነው እና በጣም ደስ ይላል። የተንቢን ደግሞ እናመሰግናታለን፣ ትኖርልን። እውነቴ ነው ናችሁ በጣም ደስ ይላል። እዚህ ጋር ደግሞ ፈኪና አህሙ ነው። በነገራችን ላይ ቆንጆ ወንድ ለትዳር አይሆኑም። ቆንጆ ወንድ ለትዳር አይሆኑም። ሴቶች እንዳትሸወዱ ማለት ነው። እዚህ ጋር አህሙ እንደባለፈ እንደ ቶፊቅና እንደ ሶፊ ብታለቅሺ ማንንም አይሰማሽም። ስለዚህ ከአሁንንም መጠንቀቅ አለባት። ምከሯት የፈኪ ቤተሰቦች ማለት ነው። ስለዚህ ወንዶች መልክ አለኝ እያሉ አስሩን ያተረማምሳሉ። ከዛ የመጀመሪያም ደግሞ ያለቀሰች ዘላለም ትኖራለች ማለት ነው። ስለዚህ ፈኪ እህቴ ደግሞ መሸወድ የለባትም። እውነቴ ነው የምላችሁ፣ ምከሯት። እኛ ሴቶች ያው በትንሽም ነገር እንሳሰታለን። በተለይ በተለይ ቆንጆ ወንድ ስታዩ አቤት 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 አቤት፣ እኛ ሴት ስንባል አንዳንዴ መፈጠራችን የሚያስጠ እና ያው አህሙም ደግሞ ያው እንደምታውቀው እንደ ፋንድሻ ሁሌ ፍንድቅድቅ እንዳለ ነው። በጣም ደስ ይላል። ወንዶቹ እንደዚህ ፍንድቅድቅ ሲሉ በጣም ደስ ይላል ማለት ነው። ኮስተራ ወንድ እንኳን ያስጠላል። እና ፈኪ ጥንቃቄ ማድረግ አለባት እንዳትሸወጂ። ቆንጆ ወንዶች ደግሜ ደጋግሜ የምነግራችሁ ነገር የትዳር አይሆኑም። ሴትም ብትሆን እንደዛ ናት። ሴት አንዳንድ ሴቶች መልክ አለኝ ብለው ከአስሩ የሚንቀሳቀሱ ሴቶች አሉ ማለት ነው። ከእንደዚህ አይነት ነገር ይጠብቀን። አንዱን ይዛችሁ መኖር አለባችሁ። ወንዶችም ደግሞ እንደዛ ማለት ነው። አንድ ሴት ይዘህ መኖር አለብህ። ከአስሩ ጋር መተረማመስ የለብህም። ለራስህም ለጤንነትህም ጥሩ አይደለም። ሴትዋም ደግሞ እንደዛ ማለት ነው። ተመልካቾቼ የእነዚህ የስድስቶች ርዕስ ጨርሻለሁ። በመጀመሪያ ስለ ቶፊቅና ስለ ማሪና ስናወራ ቶፊቅ በጣም ነው ማደንቀው፣ ፍልቅልቅ ልጅ ነው። እንዳልኳችሁም ያራዳ ምርጥ ልጅ ነው። እኔ በጣም ነው የተመቸኝ። ሙሪራም ማኒራም ደግሞ በጣም ደስ የምትል ልጅ ናት። ለቶፊቅ ያው ስጦታ ሰጥተዋለች። እናመሰግናለን። እናንተም ደግሞ አመስግኗት ማለት ነው። ገና 39 subscribe ነው ያላት። አሳድጓት እሷንን ማለት ነው። እኔ አላቃትም ነበረ። ያው እሷንም በቶፊቅ ምክንያት subscribe አድርጋታለሁ፣ ቤተሰብ አድርጋታለሁ። እናንተ ሌሎቻችሁም ደግሞ እንደዛ ደምሯት ማለት ነው። ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። ሁለተኛ ርዕሴ ደግሞ ስለ አብርሽና ስለ ሩታ ነው። ሩታ እስከዛሬ አልተሸወደችም ነበር። አሁን ተሸውዳለች። በምን ካላችሁ በአለባበስ ተሸውዳለች። አስቡት፣ ሴት ናት። መንገድ ላይ መውደቅ አለ፣ ስንት ነገር አለ። አሁን ብትወድቅ የስር ፓንቷ ነው የሚታየው። እውነቴ ነው። ይሄን ከምትለብስ እንደውም ሱሪ ብትለብስሽ። አሁን ይሄ የለበሰችውን ልብስ የመኝታ ልብስ ነው። ለምሳሌ ይሄ አሁን እሷ የለበሰችው የኔ ሴት ትለብሰዋለች። የምትለብሰው ግን ለመኝታ ነው፣ ለመኝታ ነው እንጂ እንደዚህ መንደር ለመንደር ከሚገርማችሁ ነገር ከሳሎን ከመኝታ ክፍል ሳሎን ቤት ራሱ ለብሳ አትወጣም ማለት ነው። እና ነውር ነው። እውነቴ ነው የምላችሁ። አንዳንዴ እኛም ሴቶች አታሳፍሩን ማለት በተለይ ሩታ እስከ ዛሬ ደህና ቪዲዮ እየሰራች ነበረ እና እንደዚህ ለብሳ ስትመጣ ደግሞ መምከር አለባችሁ። እናንተ በብዛት ሴት ናችሁ የእሷ ደጋፊ፣ እኔም አለሁበት በነገራችን እናንተ ብቻ አይደለም። ስለዚህ ምከሯት። እንደዚህ አይነት ልብስ ለብሳ መምጣት የለባትም። ሲቀጥል ደግሞ አስባችኋል ወንድ ሆኖ አብርሽ ማለት ነው ወንድ ሆኖ በጣም ነው ያፈረ ማለት ነው። በጣም ነው ያፈረ እና እኔ ወድጄ አይደለም ብዙ ጊዜ ሴቶች ላይ እንትን አስተያየት ማበዛ ለዛ ነው። እኛ ሴቶች በጣም አይናውጣ ነን። ከኛ ወንዶች ይሻሉናል። የምን በምክንያት አይደለም፣ ምክንያት አለን። ምክንያቱም አያቸው አይደለም በአለባበስም በምንም በአሁኑ ዘመን ወንዶች ተሽለውናል በሁሉንም ነገር ማለት ነው። በሁሉም እስኪ አሁን የአብርሽና የሩታ አለባበስ እስኪ እዩ። ወንዶች ተሽለውናል። ወንዶች ተሽለውናል ከኛ ከሴቶች ማለት ነው። አሁን ላይ በቃ መላቂጥ ያጣ እኛ ሴት ነን ማለት ነው። ስለዚህ እንኳን ልበሽ ይሄንን ሲላት መልበስ ነበረባት። ነውር ነው። ብትወድቅስ ብትወድቁ አያችሁ አይደል? አሁን ጎንበስ ብትል እኮ የለም ከታች እኮ እንዳለ ይታያል ማለት ነው። እስኪ አሁን ፎቶዋ መግቢያ ላይ አድርጌላችኋለሁ። የስድስት ልጆች ፎቶ ማየት ትችላለች። አሁን ሩታ ጎንበስ ብትል የለም እንዳለ ታየ ማለት ነው። በዛኔ ደግሞ 2 ሜትር የሚጨምር ጫማ አርጋ አሁን ኧረ ስንቱን ያሳየናል። እና በዚህ አልደገፍኳትም። እውነት በዚህ አለባበሳ እኔ አልደገፍኳትም ማለት ነው። ሁለተኛ ግን እንደዚህ አይነት ልብስ ለብሳ ብትመጣ እኔ እንጃ እኔ ምን አይነት አስተያየት እንደምሰጥ አላውቅም ማለት ነው። ሁለተኛውን ደግሞ ለምለምና ሶፊ ያው መግቢያ ላይ አጠራጠር አድርጌ ተናግራለሁ። በጣም ደስ ይላል። የተንቢ ትኖር ምርጥ እህታችን ጀግና የሴት መካሪ በጣም ደስ ይላል። አንዳንድ ምቀኞች አላችሁ፣ ከነዚህ ልጆች ተማሩ ማለት ነው። ለእናንተም ይጠቅማችኋል እንጂ አይጎዳችሁም ማለት ነው። እውነቴ ነው የምላችሁ። የተንቢ እናመሰግናታለን። ከሁሉንም ጽድት ያለች ልጅ ናት። ልክ እንደ ቶፊቅ ማለት ነው። በነገራችን ላይ ቶፊቅና ለምለም አንድ ናቸው፣ ጓደኛ ናቸው። ቢጣሉም አይጣሉም ታውቃላችሁ። ከድሮን ጀምረው peace ናቸው ሁለቱንም ማለት ነው። ሁለቱንም አንድ ላይ ነው famous የሆኑ ማለት ነው። አንድ ላይ ነው የጀመሩ፣ አንድ ላይም ደግሞ famous ሆነዋል ማለት ነው። በጣም ደስ ይላል እና እየተንቢም ደግሞ እናመሰግናታለን ማለት ነው። ሁለተኛውም ደግሞ ፈኪ እና አህሙ ማለት ነው። ያው ታውቃላችሁ ወንዶች ትንሽ መልክ ካላቸው በጣም አስቸጋሪ ናቸው። እውነት ይሄ ውሸት ሊመስላችሁ ይችላል። በአካል ብታዩዋቸው በጣም አስቸጋሪ ናቸው። በጣም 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 ማለት ነው። ስለዚህ እናንተ ሴቶች መልክ ያለው ወንድ ስታዩ እንደ ውሃ ፈሰሰሰሰሰ እንዳትሉ ማለት ነው። አንዳንዶቻችሁ በአለባበስ የምትሸወዱ አላችሁ። በአለባበስና በቆንጅና የምትሸወዱ እህቶች አላችሁ። እዚህ ጋር አለባበስና ቁንጅና አይደለም። የሰው ልጅ ዋና ምንድን ነው? የልብ ቁንጅና ነው። ቁንጅና ኖሮ ጸባይ ከሌለው፣ ቁንጅና ኖሮ ለሚስቱ ክብር ከሌለው ቁንጅና ምንም አይሰራም ማለት ነው። ለሰው ልጅ ዋና የልብ ቁንጅና ሲኖረው ነው ማለት ነው። ስለዚህ ምከሯት ፈኪን ማለት ነው።
ምከሯት። ይሄ ልጅ አያዋጣሽም፣ ግን ያው እንደሱ አስመስለሽ መኖር አለብሽ እንጂ ሙሉ ልብሽን እንዳትሰጪ ብላችሁ መምከር አለባችሁ። እመኑኝ። እሷም ደግሞ በተራዋ አህሙ እንደዚህ አረገኝ ብላ አልቅሳ ትመጣለች። ወይ ደግሞ አልፈልግሽም በቃ አንቺ ሰለቸሽኝ ብሎ ወደዛ ወርውሯት ከሌላ ጋር ሲጀናጀን እናያለን። ለማየት ያብቃችሁ እናንተ ብቻ፣ እናንተ ለማየት ያብቃችሁ። እኔም አለሁ በነገራችን ላይ፣ እኔም ለማየት ያብቃኝ ማለት ነው። ስለዚህ ወንዶች በጣም አስቸጋሪ ናቸው ማለት ነው። ለወንድ ልጅ ልብ መስጠት የለባችሁ። እንደ ማስቲካ ደግሞ ለጠፍ ማለት የለባችሁ። Serious መሆን አለባችሁ እና ወንዶች አስቸጋሪ ናቸው። እወድሃለሁ ከተባሉ በጣም ችግር ነው። እንትን አናት ላይ ነው የሚወጡ ማለት ነው። ስለዚህ ጥንቃቄ አድርጉ ማለት ነው። ጥንቃቄ አድርጉ ነው የምላችሁ ተመልካቾቼ። ለእኔም ቤተሰብ አድርጉኝ። አዲስ ቤተሰብ፣ ነባር ቤተሰቦቼ ደግሞ ሁሉንም አሟሉ ማለት ነው። ጉዞ ወደፊት ነው የምላችሁ እና ቤተሰብ ከእንደዚህ አይነት ነገር ይጠብቀ ነው እምላችሁ። ቶፊቅም ደግሞ ቤተሰብ አድርጉት። ማሪናም ገና 39 ናት። ከፍ አድርጓት። ቅንነት ለማንንም አይደለም ለራሳችን ነው። ያው እርግጠኛ ነኝ ብዙ ሰው ያውቃታል፣ ግን ቤተሰብ አታደርጓትም። ደምሯት። እንኳን እነሱ ይቅርና እኛ ራሱ ብዙ ሰው ብዙ ጋር ቪዲዮቻችን ብዙ ሰዎች ጋር እንዲደርስ ይደረጋል፣ ግን subscribe አታደርጉም። ለምንድን ነው subscribe የማታደርጉ? አድርጉን እንጂ ተው፣ አይከፈልበትም። ነገ እኮ ይህን ቻናል ሲያድግ የማናችንም ቻናል ቢሆን ቸገረኝ ካላችሁ ማንንም ዝም የሚል የለም። አይታችኋል ሶፊ ሰሞኑ ጎዳና ላይ የሚኖሩ ልጆች እንዴት እንደምትንከባከባቸው እንደነበረ አይተናል ማለት ነው። ነገ እኛም እንደዛ ማድረጋችን አይቀርም ማለት ነው። ቶፊቅም ደግሞ ከዚህ በፊት አይታችኋል፣ ብዙ ሰው እርዳታ አድርገዋል። የተቸገረ ወገን ብዙ ነገር አድርገዋል። ሁላችንም ያው እናውቃለን ማለት ነው። ስለዚህ አድርጓቸው፣ ከፍ ይበሉ። ቢያድጉ ምንም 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 ውበታችን አይቀንስም፣ ሀብታችን አይቀንስም፣ የስልካችን ውበት አይቀንስም። ስለዚህ ምንም ችግር የለውም። ሁላቸውም ብናሳድጋቸው ምንም ችግር የለውም። ስለዚህ ቅን እንሁን፣ ክፉ አንሁን፣ አንሳደብ። እዚህ ጋር ይመስላችኋል አንዳንድ ልጆች የምትሳደቡ አላቸው። እነዛ ሰዎች እኮ ምናቸው የሚጎዳ ነገር የሚጎዳ ማን ነው? ተሳዳቢ። ለሰው ልጅ ክፉ የምናስብ እኛ ነው የምንጎዳ ማለት ነው። ስለዚህ ክፉ ከምንሆን ጥሩ እንሆን ነው የምላችሁ ውድ የሀገሬ ልጆች። እኔም አሳድጉኝ፣ ከፍ አድርጉኝ። እንደውም subscribe እና like comment የምታደርጉኝ ከልብ አመሰግናለሁ። ኑሩልኝ ለዘላለም። አሁንም ደግሞ እኔም ከፍ አድርጉኝ ማለት ነው። የዛሬ ርዕሴ ፋ ብትንትንትን ያለ ነው። ስለዚህ ሩታ ምከሯት፣ እውነቴ ነው የምላችሁ። ሁለተኛ እንደዚህ አይነት ልብስ ለብሰሽ ከመጣሽ እኛ ተከታዮች ያንዳንዳችን በቀበቶና በባላንጋ ትገረፊያለሽ በሏት፣ አስፈራሯት ማለት ነው። ዝም ብሎ ሩታዬ ማለት የለብንም። ሰዎቹ ሲሳሰቱ መሳደብ ሳይሆን መዘቅዘቅ ሳይሆን ስርዓት ባለው መንገድ መምከር አለብን። ገባችሁ? ሰው ሆነንና አንሳሰትም አንልም፣ እንሳሰታለን። እንኳን እኛ ሰው ይቅርና ማንንም ይሳሰታል ማለት ነው። እንኳን እኛ እውቀት የሌለን ይቅርና እውቀት ያላቸው ሰዎች ራሱ ይሳሰታሉ ማለት ነው። ስለዚህ ሩታ በእንደዚህ አይነት አለባበስ እንዳትመጣ ምከሯት። ቶፊቅም ያራዳ ልጅ ጉዞ ወደፊት ነው የምለው። የተንቢ ለምለምም እናመሰግናለን፣ ምርጥ እህታችን፣ ጉዞ ወደፊት ነው የምለው። እኔ እነዚህ ልጆች በጣም ነው ማደንቃቸው። ማኒራም ደግሞ ገና 39 ናት። 1K 100,000 አስገቧት ማለት ነው። እሷንም ከፍ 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 አድርጓት። አንድም ስልክ ያላችሁ፣ ሁለትም ስልክ ያላችሁ፣ ሶስትም ስልክ ያላችሁ ከፍ ከፍ አድርጓት፣ ደምሯት፣ subscribe አድርጓት። ምንም ችግር የለውም። ቅንነት ለማንንም አይደለም ለራሳችን ነው። እኛ ለሰው ልጅ ቅን የምናስብ ከሆነ ደግሞ አስባችኋል፣ ለእኛም ደግሞ አላህ የበለጠ ያስብንናል ማለት ነው። ስለዚህ ውድ ተመልካቾቼ፣ ውድ የቻናሌ ተከታዮች፣ እኔም ደግሞ subscribe አድርጉኝ፣ like አድርጉኝ። ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። ስለዚህ እናመሰግናለን የምለው ፈኪም ደግሞ ከአህሙ ጋር ብዙ መጀናጀን የለባትም፣ ምከሯት። እሷንም እኔ በቅርብ ጊዜ ነው እሷም ያወቅኳት ማለት ነው። ያው ከዚህ በፊት አላቃትም ነበረ። ትቆይ አትቆይ አላቅም። እሷም በቅርብ ጊዜ ነው ያወቅኳት እና መምከር አለብን። እሷም እንዳታለቅስ በኋላ ራሷን እንዳያማት ራሷን እንዳትስት ገና በጠዋቱ መምከር አለብን ማለት ነው።
ለማንኛውም አስተያየት ካላችሁ በ comment አሳውቁኝ ማለት ነው። ለማንኛውም ጉዞ ወደፊት። ሁላችንም famous ኦች ሳይሆን እኛም ትናንሽ YouTuber ኦች ታዳጊዎች ጉዞ ወደፊት ነው የምለው። እኔ ለሰው ልጅ ክፉ አላስብም፣ ቅን ነኝ። ለማንኛውም ጉዞ ወደፊት።